ሰላም፣ እንደምን ቆይታችኋል? የተወደዳችሁ ተመልካቾቻችን፣ ይህ የኢትዮጵያ ቴሌቪዥን ነው። የአጀንዳ ጉዳያችንን ጨምሮ በተለያዩ ዘገባዎች ከእናንተ ጋር ቆይታ የሚያደርገው ዜና ኢትዮጵያ በሁለተኛው ምዕራፍ ተመልሷል።
የዛሬ ዕለተ ማክሰኞን ዜና ኢትዮጵያን በቀጥታ ስርጭት እየመራን መታሰቢያ ደረጀና መሀሌት ታደለ ከእናንተ ጋር ቆይታ እያደረግን እንገኛለን። የ7 ሰዓት አበይት ጉዳዮቻችንን አስቀድመን እንጠቁማችሁ።
ጠቅላይ ሚኒስትር አብይ አህመድ ከጠቅላይ ሚኒስትር ጽሕፈት ቤት አመራርና ሰራተኞች ጋር በመሆን በየካ ተራራ የአረንጓዴ አሻራቸውን አኖሩ።
የኢትዮጵያ ቀይ መስቀል ማህበር በቀጣይ ህዝባዊ መሰረትን ይዞ በራስ አቅም መንቀሳቀስ እንደሚኖርበት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አሳሰቡ።
የ2018 በጀት ዓመት የግብር አሰባሰብ በተለያዩ የሀገሪቱ አካባቢዎች በይፋ ተጀመረ።
ከውጪ የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ቴሄራን ከአሜሪካ ጋር ያላትን አለመግባባት በውይይት መፍታት እንደምትፈልግ ገለጹ።
በስፖርት ዘገባችን በፊፋ ክለቦች የዓለም ዋንጫ ግማሽ ፍጻሜ ቼልሲ ከፍሉሜንስ የሚያደርጉት ጨዋታ ይጠበቃል። የሰዓቱ አበይት ጉዳዮቻችን ናቸው።
ከዜና ኢትዮጵያ ጋር ቆይታችሁን እንድታደርጉ አስቀድመን በአክብሮት እንጋብዛለን። ተመልካቾቻችን ከስቱዲዮ በተጨማሪ የተለያዩ ሁነቶች ላይ ባልደረቦቻችን ተገኝተዋል። በመረጥናቸው ጉዳዮች ላይም ተጨማሪ መረጃዎችን የሚያጋሩን እንግዶችንም እንዲሁ ጋብዘንላችኋል። ማን የት ይገኛል የሚለውን ጥቆማ እንስጣችሁ። አስማረ ብርሃኑን እናገኘዋለን። በቀጥታ መስመራችን ላይ ነው የሚገኘው። የኢትዮጵያ ቀይ መስቀል ማህበር የተመሰረተበትን 9ኛ ዓመት እያከበረ ነው የሚገኘው። ከዚሁ ጋር ተያይዞ ሁነቱ ምን መልክ ነበረው የሚለውን መረጃ ያጋራናል። አባዲ ወይናይንም በድጋሚ እናገኘዋለን። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ዛሬ በተለያዩ ክፍለ ከተሞች የተገነቡ ፕሮጀክቶችን አስመርቀዋል። ከዚሁ ጉዳይ ጋር በተያያዘ መረጃዎችን በዜና ኢትዮጵያ ያጋራናል። ሳምሶን በላይም ቆይታ ያደርጋል ከዜና ኢትዮጵያ ጋር። በብልጽግና ፓርቲ የገንዘብና ፕላን ወረዳ አስተባባሪነት የችግኝ ተከላና ጽዳት በእንጦጦ ፓርክ ተከናውኗል። ይህንኑ ሁነት ሲከታተል ነበረ፣ መረጃዎችን ያጋራናል። ይህንኑ ጉዳይ ይዘን ወደ አማራ ክልል ደግሞ እንሻገራለን። በባህር ዳር ባልደረባችን ሳሙኤል ወርቃየው ይገኛል። የአማራ ክልል ርዕሰ መስተዳደር አረጋ ከበደ ዛሬ የዓመቱን የአረንጓዴ አሻራ መርሃ ግብር በይፋ አስጀምረዋል። ይህን በተመለከተ ተጨማሪ መረጃዎችን እንጋራለን።
በዜና ኢትዮጵያ በአጀንዳነት የምናነሳው ጉዳይ ዛሬ የተጀመረው የ2018 የበጀት ዓመት የግብር አሰባሰብን ይሆናል። ይህንኑ ጉዳይ በተመለከተም እንግዳ እንጋብዛለን። ሪፖርተሮችን በቀጥታ መስመራችን ላይ ይገኛሉ። ሪፖርተራችን ራሄል አብደላ ጅማ ነው የምትገኘው። የጅማ ዞን የ2018 በጀት ዓመት የገቢ አሰባሰብ የመጀመሪያው ቀን ምን ይመስላል የሚለውን ታስቃኘናለች። ተመስገን ተስፋዬም እንዲሁ ከወላይታ ሶዶ በቀጥታ መስመራችን ላይ ይገኛል። እሱም ደግሞ ተጨማሪ መረጃ በዚሁ ጉዳይ ላይ እየሰጠን ከኛ ጋር ቆይታ የሚያደርግ ሪፖርተራችን ነው። የአዲስ አበባ ገቢዎች ቢሮም እንዲሁ በዚሁ ጉዳይ ላይ ምላሽ እንዲሰጥ ከዚያ የተወከሉ እንግዳም ጋብዘን በቀጥታ መስመር ላይ ተጨማሪ ማብራሪያ እየጠየቅን ቆይታ እናደርጋለን። በሌላ በኩል ዛሬ እንግዳ ጋብዘን የምናነሳው ጉዳያችን የ12ኛ ክፍል የማጠናቀቂያ ፈተናን የተመለከተ ጉዳይ ይሆናል። የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር የሆኑት ዶክተር እሸቱ ከበደ እዚህ ስቱዲያችን ይገኛሉ። እሳቸውንም ተጨማሪ ማብራሪያ እየጠየቅን ቆይታ እናደርጋለን። ከሁሉም ከሪፖርተሮቻችንና ከእንግዶቻችን ጋር ቆይታችንን ይዘን እንቀጥላለን። አብራችሁን ሁኑ ተመልካቾች።
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
የኢትዮጵያ ቴሌቪዥን ነው።
በዜና ኢትዮጵያ ቀዳሚ ወዳደረግነው ዘገባችንን እንሻገራለን። ጠቅላይ ሚኒስትር አብይ አህመድ ዛሬ ማለዳ ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ጋር በመሆን የችግኝ ተከላ መርሃ ግብር ማካሄዳቸውን ገለጹ። በመትከል ማንሰራራት በሚል ዛሬ ማለዳ የችግኝ ተከላ መርሃ ግብራችንን በመቀጠል ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ጋር የችግኝ ተከላ አካሂደናል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ከዚህ ጉዳይ ጋር በተገናኘ ጠቅላይ ሚኒስትር አብይ አህመድ ከጠቅላይ ሚኒስትር ጽሕፈት ቤት አመራርና ሰራተኞች ጋር በመሆን በየካ ተራራ የአረንጓዴ አሻራቸውን አኑረዋል። የዘንድሮ አረንጓዴ አሻራ ስራ በተለየ መልኩ ከአፈርና ውሃ ጥበቃ ስራ ጋር በቅንጅት እየተከናወነ ስለመሆኑ ተጠቁሟል። የዚህን ዜና ዝርዝር እንደደረሰ እናቀርባለን።
ተመልካቾቻችን፣ አሁን ደግሞ በቀጥታ መስመር ላይ ከሚገኙ ባልደረቦቻችን ተጨማሪ ማብራሪያዎችን ወደምንጠይቅባቸው ዘገባዎቻችን ነው የምንሻገረው። የኢትዮጵያ ቀይ መስቀል ማህበር በቀጣይ ህዝባዊ መሰረትን ይዞ በራስ አቅም መንቀሳቀስ እንደሚኖርበት የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ አሳሰቡ። የተመሰረተበትን 90ኛ ዓመት 90 ዓመታትን የተሻገረ የሰብአዊ አገልግሎት አሻራ በሚል በተለያዩ ዝግጅቶችም እያከበረ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያጋራን ባልደረባችን አስማረ ብርሃኑ በቀጥታ መስመራችን ላይ ይገኛል። አስማረ፣ እንዴት ውለሃል? የማህበሩ የእስካሁኑ የሰብአዊ ድጋፍ ስራዎች እንዴት ታዩ? ቀጣይ ትኩረቱስ ምን ሊሆን ይገባል ተባለ? አጠቃላይ የነበረው አከባበርስ ምን ገጽታ ነበረው?
አመሰግናለሁ። እንግዲህ ዛሬ የኢትዮጵያ ቀይ መስቀል ማህበር የተመሰረተበት 90ኛ ዓመት 90 ዓመታትን የተሻገረ የሰብአዊ አገልግሎት አሻራ በሚል የተለያዩ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት እየተከበረ ነው የሚገኘው። በዚህ ክብረ በዓል ላይ እንግዲህ የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴን ጨምሮ እንዲሁም የቀድሞ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ እንዲሁም የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በተገኙበት እንግዲህ የኢትዮጵያ ቀይ መስቀል ማህበር የተመሰረተበት 90ኛ ዓመት ላይ ባለፉት 90 ዓመታት የኢትዮጵያ ቀይ መስቀል ማህበር የሰራቸው ስራዎች ምንድናቸው? ምን ውጤቶችንስ አስገኘ? በሚል በስፋት የቀረበ ሲሆን በተለይ ሰው ሰራሽና ተፈጥሯዊ አደጋዎች በሚከሰቱባቸው አካባቢዎች ሁሉ በመድረስ ለሰዎች አስፈላጊውን ድጋፍ በማድረግ ቤታቸው ለፈረሰባቸው፣ ለተቃጠለባቸው እንደዚሁ የመኖሪያ ቤቶችን በአፋጣኝ በመገንባት አስፈላጊ የሆኑ የሰብአዊ ድጋፎች የሚያስፈልጉበት ቦታ ላይ በአፋጣኝ ሰብአዊ ድጋፎችን በማቅረብ ረገድ ከሌሎች ሀገራት አንጻር የተሻለ ውጤታማ እንደሆነ ሲቀርብ ነበር ማለት ነው። በዚህ ክብረ በዓል ላይ እንግዲህ ንግግር ያደረጉት የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ ምንድን ነው ያሉት? የኢትዮጵያውያን የሰብአዊነት ስራ የኢትዮጵያውያን ስሪት ነው፣ ተፈጥሯቸው ነው። ከሌላ ሀገር የወረስነው ያመጣነው ባህላችን ሳይሆን የእኛ ስሪታችን የሚያሳየው በሰብአዊነት ስራ ላይ ጠንካራ ውጤት እንዳለ ነው። ይህ ተጠናክሮ ሊቀጥል ይገባል ብለዋል። ነገር ግን የኢትዮጵያ ቀይ መስቀል ማህበር ውጤታማ ሆኖ እንዲቀጥል የሰብአዊ መሰረት ላይ የሰው መሰረት ላይ የተመረኮዘ ሆኖ መስራት አለበት ብለዋል። እንዲሁም ከሌሎች ድጋፎችን ከመሰብሰብ ባለፈ በራሱ መንቀሳቀስ የሚችልበትን ኢኮኖሚ ሊገነባም ይገባል ሲሉ አሳስበዋል። በሌላ በኩል አስተዳደራዊ አሰራሩን ግልጽና ተጠያቂነት የሰፈነበት በማድረግ እንደዚህ ከድጋፍ ወጥቶ ራሱን ማስተዳደር የሚችልበትን አሰራር በማስፋት ከዚህ የበለጠ ስራዎችን መስራት እንዳለበት የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ አሳስበዋል በንግግራቸው ማለት ነው። እንደዚህ የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት አበራ ቶላም አሁን ላይ የኢትዮጵያ ቀይ መስቀል ማህበር ጠንካራ የሆነ አቋም ላይ ነው የሚገኘው። በሰው ሀብትም በሎጂስቲክም ጠንካራ የሆነ አቋምና የሚያጋጥሙ ችግሮችን ሁሉ ድጋፍ ለማድረግ ብቁ የሆነ አቋም ላይ ይገኛል ብለዋል። የበዓሉ ሂደት እንግዲህ ከሰዓትም የሚቀጥል ነው የሚሆነው። ለጊዜው ያለኝ መረጃ ይህንን ይመስላል።
አስማረ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
የአዲስ አበባ ከተማ አስተዳደር የሀገር ተረካቢ ትውልድ ላይ መስራት ትኩረት ያደረገበት ጉዳይ መሆኑን የከተማዋ ከንቲባ አዳነች አቤቤ ተናገሩ። በከተማዋ በተለያዩ ክፍለ ከተሞች የተገነቡ ፕሮጀክቶችን በዛሬው ዕለት አስመርቀዋል። ከንቲባዋ በከተማዋ የስፖርት ማዘውተሪያዎችና የህፃናት መጫወቻዎችን ጨምሮ ቀዳማዊ ልጅነት ላይ ትኩረት ያደረጉ ፕሮጀክቶች በዛሬው ዕለት ተመርቀዋል። የሀገር ተረካቢ ትውልድ ላይ መስራት ትኩረት የተደረገበትን መሆኑን የገለጹት ከንቲባ አዳነች አቤቤ ለዚህም እነዚህ ፕሮጀክቶች ማሳያ ናቸው ብለዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን አባዲ ወይናይ በቀጥታ መስመር ላይ ነው የሚገኘው። አባዲ፣ በድጋሚ ነው የተገናኘ ነው። እንዴት ቆይተሃል? በዛሬው ዕለት የተመረቁት ፕሮጀክቶች ለከተማዋና ለነዋሪዎቿ ምን ፋይዳ ይኖራቸዋል ተባለ? ከንቲባ አዳነች አቤቤስ ያስተላለፉት መልእክት ምን ነጥቦች ላይ የተነሱበት ነበር?
አመሰግናለሁ። እንግዲህ የአዲስ አበባ ከተማ አስተዳደር የከተማዋን ጥያቄና የልማት ፍላጎት ለመመለስ በርካታ ተግባራትን እያከናወነ እንደሚገኝ የተጠቀሰው፣ በዛሬው ዕለትም እንግዲህ የአዲስ አበባ ከተማ ከንቲባ አዳነች አቤቤ አጠቃላይ በከተማዋ ሲገነቡ የነበሩ የስፖርት ማዘውተሪያና የህፃናት መጫወቻ ስፍራዎችን በዛሬው ዕለት በይፋ አስመርቀዋል። እነዚህ አጠቃላይ ወደ በ2017 በጀት ዓመት ብቻ ከ16,000 የሚደርሱ የተለያዩ የልማት ፕሮጀክቶች መገንባታቸውን ከንቲባዋ አንስተዋል። በዛሬው ዕለትም እየተመረቁ ካሉት ወደ 122 የሚሆኑት የስፖርት ማዘውተሪያ ማዕከላት ናቸው። እንዲሁም ደግሞ ከ1155 በላይ የሚሆኑ የህፃናት ማቆያ ስፍራዎችም ነው ዛሬ ከንቲባዋ በይፋ ያስመረቁት። በተለይም እንግዲህ እነዚህ የህፃናት ማዘውተሪያዎችና የስፖርት ማዕከላት አጠቃላይ ወደ 5 ቢሊዮን ብር ወጪ የተደረገባቸው እንደሆነ ከንቲባዋ ያነሱት። ከዚህ ውስጥ ደግሞ 50% የሚሆነው የተሸፈነው በከተማዋ ነዋሪዎች አጠቃላይ መሆኑን ከንቲባዋ አንስተዋል። በተለይም ደግሞ ባለፉት 3 ዓመታት የከተማዋን የመልማት ፍላጎትን ታሳቢ በማድረግ ወደ 1530 በላይ የሚሆኑ የስፖርት ስፍራዎችን አጠቃላይ ተገንብተዋል። እንዲሁም ደግሞ ከ3800 በላይ የሚሆኑ የህፃናት መጫወቻ ስፍራዎችን ነው ከንቲባዋ መገንባቱን የጠቀሱት። በተለይም እነዚህ የልማት ስራዎች የከተማዋን የወጣቶችና የህፃናትን ፍላጎት ለማሟላትና አጠቃላይ ደግሞ የሀገር ተረካቢ ትውልድን በመስራት ከተማ አስተዳደሩ እየሰራ ያለውን ስራ የሚያጠናክሩ መሆናቸውን ገልጸዋል። እነዚህ ስራዎች ደግሞ በቀጣይ እንዲጠናከሩ እነዚህ የሚሰሩ የልማት ስራዎች አጠቃላይ የከተማ ነዋሪዎች በእንክብካቤና በንጽህና ሊይዟቸው እንደሚገባ አንስተዋል። በቀጣይም ከተማ አስተዳደሩ በህፃናትና በወጣቶች ላይ ትኩረት አድርጎ የሚሰራውን ስራ በቀጣይም አጠናክሮ እንደሚቀጥል ነው የገለጹት።
ጥሩ ቀን ይሁንልን። እናመሰግናለን።
እንቀጥላለን ተመልካቾቻችን። ዘላቂ የሀገር እድገትን ለማረጋገጥ የዓለም ተለዋዋጭ ሁኔታን ያገናዘበ ፖሊሲና ምርምር መተግበር እንደሚገባ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ሎሜ በዶ ተናገሩ። የፖሊሲ ጥናት ኢንስቲትዩት ከኢፌዴሪ ሕዝብ ተወካዮች ምክር ቤት አመራርና አባላት ጋር የውይይት መድረክ በአዳማ እያካሄዱ ነው። ኢንስቲትዩቱ ለሀገር እድገት አጋዥ የሆኑና የሚስተዋሉ ክፍተቶችን በፖሊሲ የታገዘ ስራ እንዲታገዝ በየጊዜው ምርምሮችን እየሰራ ስለመሆኑ አስታውቋል።
በቀጥታ መስመር ሪፖርተሮቻችን ተጨማሪ መረጃ ወደሚሰጡባቸው ጉዳዮቻችን ደግሞ መለስ ስንበል፣ በብልጽግና ፓርቲ የገንዘብና ፕላን ወረዳ አስተባባሪነት የችግኝ ተከላና የጽዳት መርሃ ግብር በእንጦጦ ፓርክ ተከናወነ። ፓርቲው በዛሬው ዕለት 7000 ችግኞችን የተከለ ሲሆን በአጠቃላይ በዚህ ክረምት በአዲስ አበባ ብቻ 80,000 ችግኞችን ለመትከል ስለማቀዱም ተገልጿል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሳምሶን በላይ በቀጥታ መስመር ላይ ነው የሚገኘው። ሳምሶን፣ እንደምን ቆየህ? በድጋሚ ተገናኝተናል። በእለቱ የነበረው የችግኝ ተከላ መርሃ ግብር ምን መልክ ነበረው? እንዲሁ ደግሞ ችግኞቹን ከመትከል ባለፈ የጽድቀት ሁኔታቸውን በማረጋገጥና በመከታተል ላይ ትኩረት ያደረጉ እቅዶችስ ምንድን ናቸው ተባለ?
አመሰግናለሁ ማሂ። እንግዲህ ቀደም ሲል አንቺም እንደገለጽሽው የብልጽግና ፓርቲ ገንዘብና ፕላን ወረዳ በዛሬው ዕለት ሰባተኛ ዙር የአረንጓዴ አሻራ መርሃ ግብሩን አከናውኗል። እንግዲህ በዚህ መርሃ ግብር ላይ 7000 የሚሆኑ ችግኞችን በዛሬው ዕለት ተተክሏል። በዚህ በያዝነው የክረምት ወራት እንግዲህ 80,000 የሚሆኑ ችግኞችን በአዲስ አበባ ደረጃ የመትከል እቅድ ይዞ እየተንቀሳቀሰ መሆኑንም ሰምተናል። ከዚህ ባሻገር እንግዲህ በተለያዩ የክልል ከተሞችና ሌሎች ክልሎችም እንደዚሁ የችግኝ ተከላ መርሃ ግብር ለማከናወን እንቅስቃሴዎችም እያደረገ መሆኑን ነው በዕለቱ የሰማነው። እንግዲህ በዚህ መርሃ ግብር ላይ የገንዘብ ሚኒስትሩ አህመድ ሺዴ እንደዚሁም የስታቲስቲክስ አገልግሎት ዶክተር በከር ሸሌና የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር የሆኑት መሰረት መስቀሌን ጨምሮ የኢፌዴሪ አካባቢ ጥበቃ ባለስልጣን ዋና ዳይሬክተርም በዚሁ መርሃ ግብር ላይ ተገኝቷል። እንግዲህ በመድረኩ ባደረጉት ንግግር የገንዘብ ሚኒስትር አህመድ ሺዴ የብልጽግና ፓርቲ በተለያዩ ጊዜያት ለማህበረሰቡ የሚጠቅሙ ዘርፈ ብዙ ስራዎችን እያከናወነ እንደሚገኝ ያነሱ ሲሆን ከእነሱም መካከል የአቅመ ደካማ ዜጎችን መኖሪያ ቤት ከማደስ ጀምሮ ሌሎች በርካታ ስራዎችን በማከናወን የማህበረሰቡን ኑሮ ለማቅለል ወይንም የተሻለ ለማድረግ የራሱን አስተዋጽኦ እያደረገ እንደሆነ ገልጸዋል። በሌላ በኩልም እንደዚሁ በሀገር አቀፍ ደረጃ በአንድነት ሁሉም ዜጋ እንደሆነ እየተገበረ የሚገኘውን የዚህ የአረንጓዴ አሻራ እንቅስቃሴንም ከመደገፍ አንጻር ሰፊ እንቅስቃሴዎች እየተደረጉ መሆናቸውንም ነው የገለጹት። እንግዲህ በዛሬው ዕለት በተደረገው የችግኝ ተከላ መርሃ ግብር ላይም በተጓዳኝ ደግሞ የእንጦጦ ፓርክንም የማጽዳት ስነ ስርዓት ተከናውኗል። በዚህም አካባቢን ከማጽዳት አንጻር ለነዋሪዎች ለዜጎች ምቹ ከማድረግ አንጻር እንግዲህ በስፋት በቀጣይነትም እንቅስቃሴ እንደሚያደርጉ ነው እንግዲህ የገንዘብ ሚኒስትሩ የገለጹት። በዕለቱ የተገኙትም እንደዚሁ የኢፌዴሪ አካባቢ ጥበቃ ባለስልጣን ዋና ዳይሬክተርም በተለያዩ አራት ዘርፎች ላይ ተከፋፍለው የተለያዩ ስራዎችን አካባቢን ከመጠበቅ አንጻር እየተሰራ መሆኑን ገልጿሉ። የአፈርና ውሃ ጥበቃን ከመከላከል፣ የድምጽ ብክለትን እንደዚሁ ከመቆጣጠር፣ ሌሎች ስራዎችንም ከመስራት አንጻር በ6 ወር ውስጥ ተግባራዊ የሚደረጉ መርሃ ግብሮችን እያከናወኑ እንደሚገኙ ገልጿል። እንግዲህ በእነዚህ መርሃ ግብሮች ለዜጎች አካባቢያቸው፣ መኖሪያቸው፣ ሀገራቸው ለመኖር ምቹ፣ ሰላማዊ፣ የተረጋጋ መንፈስ ያለውን ከባቢ ከመፍጠር አንጻር ምንም ጉልህ ሚና እንደሚጫወት ነው የገለጹት። እንግዲህ በዚህ እንቅስቃሴያቸው ወደ 15 ሚሊዮን የሚሆኑ ዜጎችን በቀጥታ በማግኘት የግንዛቤ ማስጨበጫ እንደዚሁም ደግሞ 50 ሚሊዮን የሚሆኑትን ደግሞ በሚዲያና በሌሎች መገናኛ አውታሮች በመጠቀም የግንዛቤ ማስጨበጥ ስራ በስፋት እንደሚሰራ ገልጸዋል። ከዛ ባለፈም ደግሞ በእንደዚህ አይነት አካባቢ ጥበቃ ላይ በስፋት እየተንቀሳቀሱ የሚገኙ በመንግስት ደረጃም በማህበር ደረጃም በግለሰብ ደረጃም ያሉ ዜጎችን እውቅና ከመስጠት አንጻር እንግዲህ ሰፊ እንቅስቃሴዎች እንደሚደረጉ ነው የገለጹት። ከዛ ባሻገር በአጠቃላይ እንደ ሀገር እየተደረገ ያሉትንም የልማት ስራዎች ከመደገፍ አንጻር መስሪያ ቤታቸው በንቃት እየተንቀሳቀሰ መሆኑንም አንስተዋል።
መልካም ሳምሶን፣ እናመሰግናለን ለመረጃ። ጥሩ ቀን ይሆንልህ።
እንቀጥላለን ተመልካቾቻችን። የአረንጓዴ አሻራ ከድህነትና ኋላ ቀርነት የምንላቀቅበት መንገድ ነው ሲሉ ርዕሰ መስተዳደር አረጋ ከበደ ተናገሩ። የአማራ ክልል ርዕሰ መስተዳደር አረጋ ከበደ የክልሉን የዘንድሮውን የአረንጓዴ አሻራ መርሃ ግብር በሰሜን ጎጃም ዞን በይልማና ዴንሳ ወረዳ በሞሶቦ ቀበሌ በይፋ አስጀምረዋል። ይህንኑ ጉዳይ ይዘን እንቀጥላለን። ተጨማሪ መረጃዎችን ሊያጋራን ባልደረባችን ሳሙኤል ወርቃየው በቀጥታ መስመራችን ላይ ተገኝቷል። ሳሙኤል፣ እንዴት ውለሃል? በአማራ ክልል ዛሬ የተጀመረው የአረንጓዴ አሻራ መርሃ ግብር ምን ይመስል ነበረ? የተነሱ ሀሳቦችን ጠቅለል አድርገህ አጋራን።
አመሰግናለሁ። በመትከል ማንሰራራት በሚል መሪ ሀሳብ እንግዲህ የዘንድሮው የአረንጓዴ አሻራ መርሃ ግብር እንደ ሀገር ከቀናት በፊት ይፋ መደረጉ የሚታወስ ነው። በዛሬው ዕለትም የአማራ ክልል ደረጃ የዘንድሮ የአረንጓዴ አሻራ መርሃ ግብር ርዕሰ መስተዳድር አረጋ ከበደን ጨምሮ ሌሎች ባለድርሻ አካላትና ከፍተኛ አመራሮች በተገኙበት በሰሜን ጎጃም ዞን በይልማና ዴንሳ ወረዳ ተጀምሯል። በዚሁ ማስጀመሪያ መርሃ ግብርም በርካታ አመራሮችን ጨምሮ የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ ተገኝተው ማስጀመሪያ መርሃ ግብሩን አከናውነዋል። በዚህም እንግዲህ ችግኝም በመትከል አሻራቸውን አሳርፈዋል ማለት ነው። በዚህም በርካታ መልእክቶች ተላልፈዋል ወይም ደግሞ ተንጸባርቀዋል። በተለይ ርዕሰ መስተዳድር አረጋ ከበደ እንዳሉት በተለይ የችግኝን አስፈላጊነት፣ የአረንጓዴ አሻራ መርሃ ግብርን አስፈላጊነት አብራርተዋል። በተለይም ደግሞ የአፈር ጥበቃን በመከላከል ረገድ እንዲሁም ደግሞ አፈርን ከመሸረሸር በመከላከል እንዲሁም የምግብ ዋስትናን በማረጋገጥ ረገድ የችግኝን አስፈላጊነት አብራርተዋል። ከዚህ ቀደም በኢትዮጵያ በነበሩት ዘመናትም በተለይ እንግዲህ በአፈር መሸርሸር በድርቅ ምክንያት በሚከሰቱ አደጋዎች እንግዲህ ከረሃብና ከተረጅነት ከመላቀቅ ኢትዮጵያ አዳጋች ወቅቶች እንዳሳለፈች የገለጹበት ሁኔታ አለ። ከቅርብ ዓመታት ከ7 ዓመት ወዲህ በተጀመረው የአረንጓዴ አሻራ መርሃ ግብር ግን በተለይ የምናያቸው ውጤቶች እየታዩ መሆናቸውን ነው የገለጹት። በተለይ በሚተከሉ ችግሮች አፈርን ከመሸርሸር በመከላከሉ ረገድ እንዲሁም ደግሞ በሚተከሉ ችግኞችም በተለያዩ ፍራፍሬዎች ማለት ነው የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ለመደገፍ የሚሰሩ አሰራሮች ወሳኝነት ወይም ደግሞ ውጤታማ ውጤት እያሳዩ መሆናቸውን ነው የገለጹት ማለት ነው። በዚህም ረገድ እንግዲህ አማራ ክልልም ባለፉት ዓመታት በርካታ ችግኞችን ሲተክል መቆየቱን ነው ያወሱት። የጽድቀት መጠኑ ወደ 86% ከፍ ማድረግ መቻሉን ተናግረዋል ማለት ነው። በዚሁም እንግዲህ ዘንድሮ በአማራ ክልል በተጀመረው የአረንጓዴ አሻራ መርሃ ግብር በክረምቱ መርሃ ግብር ማለት ነው ማህበረሰቡ በነቂስ ወጥቶ እንዲሳተፍ በዘመቻ መልኩ እንዲሳተፍ ጥሪ አቅርበዋል። ከመትከል ባሻገርም እንግዲህ በመንከባከቡ ረገድም ማህበረሰቡና ባለድርሻ አካላት ሁሉም በተቋማት ደረጃም የበኩላቸውን አስተዋጽኦ እንዲያበረክቱ የገለጹበት ሁኔታ ነበረ። ሚኒስትር ዴኤታውም ይህን ሀሳብ ተጋርተዋል። እንግዲህ በዚህ ረገድ እንግዲህ ሚኒስቴር መስሪያ ቤቱም አስፈላጊውን ድጋፍ ለክልሉ እንደሚያደርግ ነው የተገለጸው። በክልሉ በዚህ ዓመት ከ1.5 ቢሊዮን በላይ ችግኞች ይተከላሉ ተብሎ ይጠበቃል። ጨርሻለሁ። አመሰግናለሁ።
እናመሰግናለን ሳሙኤል፣ መልካም ቀን።
እንቀጥላለን ተመልካቾቻችን። እዚሁ ስቱዲዮ እንግዳ ጋብዘን ቆይታ ወደምናደርግበት ጉዳይ ነው ደግሞ የምናሻግራችሁ። የ12ኛ ክፍል የማጠናቀቂያ ሀገር አቀፍ ፈተና ባለፈው ሳምንት ሲሰጥ ቆይቶ የመጀመሪያው ዙር የተፈጥሮ ሳይንስ ተማሪዎች ፈተና መጠናቀቁ ይታወቃል። ፈተናው በኦንላይንና በወረቀት ነበረ ሲሰጥ የቆየው። ሁለተኛው ዙር የማህበራዊ ሳይንስ ተማሪዎች ፈተናም እንዲሁ ተጀምሯል። ይህንኑ ጉዳይ በተመለከተ ለተጨማሪ ማብራሪያ እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር የሆኑት ዶክተር እሸቱ ከበደ ናቸው። ዶክተር እንኳን ደህና መጡ። እዚህ ድረስ ስለመጡ ስለሚሰጡን ማብራሪያ አስቀድመን እናመሰግናለን። የተፈጥሮ ሳይንስ ተማሪዎች ፈተና ተጠናቀቀ። የማህበራዊ ሳይንስ ተማሪዎች ደግሞ እየተፈተኑ ነውና በምን መልኩ እየተካሄደ ነው? ጅማሬው ምን ይመስላል? የሁለተኛው ዙር ፈተና።
በጣም አመሰግናለሁ። የተፈጥሮ ሳይንስ ተፈታኞቻችንና ማህበራዊ ሳይንስ ተፈታኞቻችን በአሁኑ ሰዓት ላይ ፈተናው ላይ ይገኛሉ። በአጠቃላይ ወደ 608,588 ተፈታኞች ናቸው ያሉን። በተፈጥሮ ሳይንስ ወደ 309 ሺህ አካባቢ እንጠብቃለን። ከ309 ሺህ ውስጥ ወደ 74 ሺህ ደግሞ በኦንላይን የሚፈተኑ ናቸው። ወደ 99% አካባቢ የሚሆኑ ተፈታኞቻችን በፈተና ላይ ተቀምጠዋል። ፈተናውንም በተረጋጋና ሰላማዊ በሆነ መንገድ እየጨረስን እንደሆነ ነው ባለፈውም በማህበራዊ ሚዲያዎቻችን ላይ ያጋራነው። በዛ ፈተና ወቅት ላይ ካሉ አንዳንድ ነገሮች በመማር ማህበራዊ ሳይንስ ላይም አንዳንድ መሻሻያዎችንም ወይ ያው ፈጥኖ ፈጥኖ እዛው ላይ መማማር ስላለ፣ የተደራጀን በየቦታው ላይ የሚደግፍ team ስላለ ያንን በማድረግ ዛሬ የማህበራዊ ሳይንስ ተፈታኞች በየነ መረብና በወረቀት ጎን ለጎን የሚወስዱት ጀምረዋል። የጠዋቱ ፈተና እንግሊዝኛ በተሳካ ሁኔታ በሰላምና በተረጋጋ ሁኔታ ተጠናቆ አሁን ከሰዓት እንግሊዝኛ የሚጀምርበት ሁኔታ ነው ያለው ማለት ነው።
የተፈጥሮ ሳይንስ ፈተና በትላንትናው ዕለት ቀድሞ ተጠናቋል። ለረጅም ቀናት ሲሰጥ ነበረ። የዛሬ የተጀመረው ፈተና ከተፈጥሮ ሳይንስ ፈተና ምን ልምድ የተወሰደበት ነበረ? በተለይ የተፈጠሩ ችግሮችን በመፍታት ረገድ።
በጣም መልካም ጥያቄ ነው የተነሳው። የመጀመሪያ ተፈጥሮ ሳይንስ ፈተና ስንሰጥ የጠበቅናቸውም ቢሆን ለየት ባለ መልኩ ያጋጠሙን አንዳንድ አካባቢ ላይ የዝናብ መጠን ከፍ ከማለት አንጻር ተነስቶ እየሰራ የነበረ መብራት short ነው የሚሉት፣ I don't know በአማርኛ equivalent ቃሉን፣ እንደዚሁም የኢንተርኔት ስዊቾች አካባቢ ላይ ድንገተኛ የሆኑ ወይም already እንደሚሰራ የተረጋገጡ ላይ የብልሽት እንትኖች በተወሰኑ ጣቢያዎች ላይ ያጋጠሙበት ሁኔታ ነበረ። ሁለተኛ ደግሞ የጄኔሬተር አቅሞችም የነበሩቱ እንደዚሁ ለረዥም ሰዓት በሚቆዩበት ሰዓት ከአየር ንብረቱ ጋር ከዚህ በፊት ያልተጠበቀ ባህሪ የማሳየት ያጋጠሙን ነበረ። እነዛም በወቅቱ በአፋጣኝ ከትምህርት ቤት አንስቶ በወረዳ፣ በዞን፣ በክልል እንደዚሁም በዩኒቨርሲቲዎችም በተዋረድ መጥቶ እኛም ጋር በተለያየ ደረጃ ስላለ በወቅቱ ላይ የተከሰቱትን ችግሮች ወዲያው በአፋጣኝ ምላሽ በመስጠት የተፈቱ ናቸው ማለት ነው። በአሁን ሰዓት ግን እንደዚህ ነገሮች እንዳይገጥሙን completely ያንን ነገሮች shift በሚያደርግ መልኩ ዝግጅት አድርገናል። ውጤቱንም ጠዋት approve አድርገናል። ምክንያቱም ምንም አይነት መቆራረጥም እንዳይከሰት ተደርጎ ነው የተሰራው። የጥቃቅን ችግሮች በአንድ ቦታ ቢፈጠሩም ለደቂቃዎች ከመሆን ያለፈ ብዙም በተማሪዎች ፈተና ሂደት ውስጥ ጫና የሚፈጥሩ ነገሮችን ሙሉ በሙሉ የመቅረፍ ነገር ተከስቷል ማለት ነው። ይሄ ከመሰረተ ልማቱ ከአቅርቦት ጋር ነው። ሁለተኛ የተማርነው ደግሞ በተለይ ፈተናን ለመኮረጅ በማሰብ ሞባይል ስልኮችን እጅግ በተወሳሰበ መልክ ይዞ ለመግባት የሚደረጉ ነገሮች ነበሩ። ስለዚህ ፍተሻው ላይ የኤሌክትሮኒክ ወይም metal detector ኦችን በመጠቀም በአግባቡ መፈተሽ፣ መምከር፣ መመለስ፣ ያንንም እምቢ ብሎ ደግሞ ሌሎች መንገዶችን የሚጠቀሙ ሲኖር ሙሉ በሙሉ ከፈተናው የማገድ ወይም ፈተናዎቻቸውን የመሰረዝ እነዚህ እርምጃዎችን በግልጽ እየተወሰዱ ነው የመጡት። በዚህኛው ዙርም እንደዚህ ነገሮች እንዳይከሰቱ ተደርጓል ማለት ነው። በመጀመሪያው የተወሰኑ ስልኮች ቁጥራቸው ጨምሮ የመምጣት ነገር ስለነበረ በማህበራዊ ሳይንስ ግን ከወረዳ ጀምሮ ልጆቹ እንዳይይዙ መንገር በመምህራን በኩል በቤተሰብ በኩል እንዲደርስና ለዚህ እንዳይጋለጡ የመምከር ስራ በመሰራቱ በዚህ ዙር ላይ ሞባይል ይዞ የመጡ ተማሪዎች ቁጥር በእጅጉ የቀነሰ ነው። እንደዚሁም ደግሞ ለዚህም ቅጣት የተዳረጉ ልጆችም በእጅጉ የቀነሰ ነው።
መልካም ነው። በሂደት ደግሞ ተማሪዎቹ ሕግን በማክበር እየተሻሻሉ እንደሚመጡ ይጠበቃል። እጅግ አድርገን ነው የምናመሰግነው። የትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ስለመጡም ስለሰጡንም ማብራሪያ።
መልካም ቀን።
አመሰግናለሁ። እጅግ አድርጌ አመሰግናለሁ።
እንቀጥላለን ተመልካቾቻችን። ወደ ሌሎች ጉዳዮቻችን ስናልፍ መግቢያችን ላይ እንመለስበታለን ያልነውን ዘገባ ነው የምናስቀድመው። ጠቅላይ ሚኒስትር አብይ አህመድ ከጠቅላይ ሚኒስትር ጽሕፈት ቤት አመራርና ሰራተኞች ጋር በመሆን በየካ ተራራ የአረንጓዴ አሻራቸውን አኖሩ። የዘንድሮ የአረንጓዴ አሻራ ስራ በተለየ መልኩ ከአፈርና ውሃ ጥበቃ ስራ ጋር በቅንጅት እየተከናወነ ስለመሆኑ ተጠቁሟል። ተመስገን ሽፈራው።
ያለፉትን 7 ዓመታት ኢትዮጵያ የተራቆቱ አካባቢዎቿን ደን ለማልበስ፣ ገላጣ የነበሩ ተራሮቿን በአረንጓዴ ለመሸፈን ስትሰራ ቆይታለች። የአረንጓዴ አሻራ ስራ መጀመሩን ተከትሎ ባህል ወደ መሆን እያደገ ያለው የችግኝ ተከላ ዘንድሮም በሰፊው እየተሰራበት ይገኛል። በዛሬው ዕለትም ጠቅላይ ሚኒስትር አብይ አህመድ ከጠቅላይ ሚኒስትር ጽሕፈት ቤት ሰራተኞችና አመራሮች ጋር በመሆን በየካ ተራራ የአረንጓዴ አሻራቸውን አኑረዋል። በአረንጓዴ አሻራ ስራ ኢትዮጵያ ተጨባጭ ለውጥ እያገኘች መሆኗን ያነሱት በመርሃ ግብሩ ላይ የተሳተፉት የግብርና ሚኒስትሩ ግርማ አመንቴ ዘንድሮም በተለየ መልኩ የአረንጓዴ አሻራ ስራውን ከአፈርና ውሃ ጥበቃ ስራ ጋር ለማስተሳሰር ታቅዷል ብለዋል።
ዛሬም እዚህ የካ ተራራ ላይ እንደምናየው አብዛኛው የአፈርና ውሃ ጥበቃ ጋር አረንጓዴ አሻራና የአፈርና ውሃ ጥበቃ ጋራ ተያይዞ ስራው እንዲሰራ ነው ክቡር ጠቅላይ ሚኒስትራችን አቅጣጫ ያስቀመጡት። ዘንድሮ እንደ ሀገር 3.7 ሚሊዮን ሄክታር ላይ ይሄ የምታዩት አይነት የአፈርና ውሃ ጥበቃ ስራ ተሰርቷል። ወደ 2 ሚሊዮን ሄክታር መሬት የሚገመት ላይ ደግሞ የአረንጓዴ አሻራ ይተከልበታል።
የአረንጓዴ አሻራ ስራ በህዝቡ፣ በክልሎችና በፌዴራል ተቋማት ሰፊ ርብርብ እየተደረገበት እንደሆነ ያነሱት የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለም ፀሐይ ጳውሎስ ጽሕፈት ቤታቸውም እንደ አንድ ተቋም ለአረንጓዴ አሻራው በርካታ የቅድመ ዝግጅት ስራዎችን ሲሰራ መቆየቱን አንስተዋል።
ዘንድሮ በግብ የተያዘው 7.5 ቢሊዮን ለማሳካት ጠቅላይ ሚኒስትር ጽሕፈት ቤትም የራሱን ድርሻ በዚህኛው ክረምት 100,000 ችግኞች ለመትከል ነው እቅድ ይዞ እየተንቀሳቀሰ ያለው። ለዛ የሚሆን የዚህ የችግኝም የጉድጓድም ዝግጅት አድርገናል። ቦታዎች በአግባቡ መርጠናል። በተለይ ደግሞ ትኩረት ያደረግነው ባህር ዛፎችን አንስተን ሀገር በቀል ተክሎችን የምንተክልባቸው ቦታዎች ላይ፣ በተለይ አፈር መሸርሸርን ደግሞ ለመጠበቅ የሚያስችል የእርከን ስራዎች የምንሰራባቸው ቦታዎች ላይ አመቱን ሙሉ ዝግጅት ስናደርግ ስለነበረ በተመረጡ ቦታዎች ሀገር በቀል ችግኞችን እንደዚሁም ደግሞ የሚበሉ ለምግብነት የሚውሉ ተክሎችን እንደየቦታው ምቹነት ሁኔታ ተመርጠው እነዛ ላይ ነው ትኩረት አድርገን እየሰራን ያለ ነውና ንቅናቄው በጣም ጥሩ ነው። በተከታታይ የያዝነው ግብና እስክናሳካ ድረስ በዚሁ ክረምት ለመትከል ዝግጅት አድርገን ጀምረናል ማለት ነው።
በመርሃ ግብሩ የተሳተፉት የጽሕፈት ቤቱ ኃላፊዎችና የተጠሪ ተቋማት አመራሮች አረንጓዴ አሻራ ለነገዋ የተሻለች ኢትዮጵያ መንገድ ጠራጊ መሆኑን ተረድተን እየከወንነው ነው ሲሉ ለኢቲቪ ተናግረዋል።
ኢትዮጵያ ውስጥ የሚሰራ ስራ አፍሪካ ቀንድ ላይ ለአፍሪካ ሀገሮች ከዛም በላይ በጣም የተሳሰረ ነው ማለት ነው። ስለዚህ እዚህ የምንሰራው ስራ ተፈጥሮን ሚዛን በመጠበቅ የተፈጥሮ ሀብትን በአግባቡ ምቹ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ያለው የትውልድ ፕሮጀክት ነው ማለት ነው።
ክረምቱ እስከሚያልቅ እንቀጥላለን። መትከሉ ብቻ አይደለም። ትልቁ ነገር ተክለ መሄዱ ቀላል ነው፣ መንከባከቡ ነው። እኛ ቃል ገብተን ራሳችን አሳምነን እየሰራን ያለነው አንዱ ትልቁ ነገር ይሄንን የተከልነውን እየተመላለስን መንከባከብ ነው።
ዘንድሮ ከሚተከሉት 7.5 ቢሊዮን ችግኞች 60% በላይ የሚሆነው በጥምር ግብርና የሚሰራ፣ 35% የሚሆነው በተፋሰስ ላይ የሚሰራ እንዲሁም ቀሪው 5% የሚሆነው ደግሞ ለከተማ ውበት የሚተከል ይሆናል ተብሏል።
የሚሰራ ሰው ጊዜ አይበቃውም። ስለዚህ ረጅሙን ጉዳይ በዘዴ ያሳጥረዋል። ወርሃዊ የአገልግሎት ክፍያዎቹን በቀላሉ ሲቢኢ ብር ፕላስ ያስታውሰዋል። ታታሪዋ ወጣት ቀኗ ይብቃቃላታል። የትምህርት ቤት ክፍያዋን ለመክፈል ሲቢኢ ብር ፕላስ ፍጥነት ያላብሳታል።
የፈጠነ አንድ
በስራ የተጠመደው ያሳተና የኮንዶሚኒየም ብድር ክፍያውን የሚፈጽመው በሲቢኢ ብር ፕላስ ነው። ግብር ለመክፈል መውጣት መውረድ ቀረ። ይኸው ክፍያ ቀለለ።
የትኛውንም ክፍያ ለመክፈል ካሉበት ሳይነሱ ካሰቡት ይድረሱ። የተሻሻለው የሲቢኢ ብር ፕላስ መተግበሪያ አዳዲስ ነገሮችን አካቶ ሕይወታችሁን ሊያቀል ካላችሁበት ደርሷል። ሲቢኢ ብር ባሉበት ሁሉ አለ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። አሁን ደግሞ በአጀንዳነት ወደምንመለከተው ጉዳይ ነው የምናመራው። ቀደም ሲል እንዳስተዋወቅናችሁ ዛሬ ዜና ኢትዮጵያ በአጀንዳነት የሚያነሳው ጉዳይ የ2018 የበጀት ዓመት የገቢ አሰባሰብን የተመለከተ ይሆናል። በተለያዩ የኢትዮጵያ አካባቢዎች የገቢ አሰባሰቡ ዛሬ ተጀምሯል። ይህንንም ምክንያት በማድረግ ደግሞ ከተለያዩ የሀገራችን አካባቢዎች እንግዶች ጋብዘናል። በቀጥታ መስመር ሪፖርተሮቻችንም ይገኛሉ። የሀረሪ ክልል የገቢዎች ቢሮ ኃላፊ ያሲን አብዱላሂ ከሀረር በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን በቀጥታ መስመራችን ላይ ይገኛሉ። እንዲሁም ባልደረባችን ተመስገን ተስፋዬ ከወላይታ ሶዶ ከተማ እንዲሁ በቀጥታ መስመራችን ላይ የሚገኝ ባልደረባችን ነው። ከጅማ ደግሞ ባልደረባችን ራሄል አብደላ ትገኛለች። የዞኑ የዚህ ዓመት የገቢዎች አሰባሰብ ጅማሮ ምን ይመስላል የሚለውን እየተጋራን ከባልደረቦቻችንም ከእንግዶቻችንም ጋር ቆይታ እናደርጋለን። የጅማዋን ባልደረባችንን ራሄል አብደላን እናስቀድማለን። በዘንድሮ ዓመት በጅማ ዞን የደረጃ ሐመርኋ ግብር ከፋዮች 55% የሚሆኑት በበይነ መረብ አማራጭ የግብር ክፍያቸውን እንደሚፈጽሙ ተገለጸ። የጅማ ዞን የገቢዎች ጽሕፈት ቤት ኃላፊ አቶ ካሳሁን ታደለ የ2018 በጀት ዓመት ግብር አሰባሰብ 9 ቢሊዮን ብር ገቢ ለመሰብሰብ እንደታቀደበትም አስታውቀዋል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ የምትሰጠን ቀደም ሲል ያስተዋወቅኳችሁ ባልደረባችን ራሄል አብደላ ናት። በቀጥታ መስመር ላይ ትገኛለች። ራሄል፣ እንደምን ቆይተሻል? አሁን አንቺ ባለሽበት አካባቢ የገቢ አሰባሰብ ሂደት ጅማሮ ምን ይመስላል? የተመለከትሽውን አጋሪን።
አመሰግናለሁ። ተመልካቾች እንዴት ውላችኋል? እንግዲህ ቀደም ሲል አንቺም እንደገለጽሽው በተለያዩ የሀገሪቱ ክፍሎች የዘንድሮ በጀት ዓመት የደረጃ ሐመሩ ሐ ግብር ከፋዮች ግብር መክፈል ጀምረዋል። እንግዲህ መንግስት የሕዝቡን የልማት ጥያቄዎች ለመመለስ ከገቢ ምንጩ መካከል ዋነኛ የሆነው ግብር መሆኑ ይታወቃል። እንግዲህ በዛሬው ዕለት በሐምሌ 1 2017 ዓ.ም የደረጃ ሐመሩ ሐ ግብር ከፋዮች በጅማ ከተማ በጅማ ዞን ግብራቸውን መክፈል ጀምረዋል። ለሚቀጥሉት ቀናትም የሚቆይ ነው የሚሆነው። እንግዲህ የዞኑ ገቢዎች ጽሕፈት ቤት ኃላፊ የሆኑት አቶ ካሳሁን ታደለ እንደገለጹት በዘንድሮ በበጀት ዓመቱ በ2018 በጀት ዓመት 9 ቢሊዮን ብር ገቢ ለመሰብሰብ ታቅዶ የቅድመ ዝግጅት ስራዎች ተከናውኗል። እንግዲህ ከዛም በተጨማሪ ዛሬ ገቢዎች መሰብሰብ ጀምረዋል። እነዚህንም ደግሞ ምቹ ለማድረግ ቀደም ሲል አንቺም እንደጠቀሽው ግብር ከሚከፍሉት መካከል 55% የሚሆኑት በዲጂታል አማራጭ የሚከፍሉ ነው የሚሆነው። ይህ ደግሞ ቀደም ሲል ይፈጠር የነበረውን መጨናነቅ የሚያስቀር መሆኑ ነው የተገለጸው። ከዛም በተጨማሪ እንግዲህ በባለፈው ዓመት 9.1 ቢሊዮን ብር ለመሰብሰብ ታቅዶ 5.9 ቢሊዮን ብር ተሰብስቧል። ይህ ማለት ደግሞ ከእቅዳቸው 96% የሚሆነውን ለመሰብሰብ መቻላቸውን ነው የገለጹልን። እንግዲህ በዘንድሮ ዓመት እንሰበስባለን ብለው ካቀዱት 9 ቢሊዮን ብር እንግዲህ የታሰበውን ያህል ገቢ ለመሰብሰብ በርካታ የዝግጅት ስራዎች ተከናውነዋል። ከነዚህ መካከል እንግዲህ በዞኑ ባሉ 21 የገቢ መሰብሰቢያ ጣቢያዎች ተቋቁመዋል። በእነዚህ ጣቢያዎች ግብር ከፋዮች ግብራቸውን መክፈል ነው የጀመሩት። እንግዲህ በመልእክታቸው የመንግስትን ግብር ከፋዮች በኃላፊነት እንደዚሁም ደግሞ በሀቀኝነት ግብራቸውን እንዲከፍሉና ኃላፊነታቸውን እንዲወጡ ጥሪ ቀርቧል ማለት ነው። ለሰዓቱ ያስኳቸው ይመስላሉ። አመሰግናለሁ።
እናመሰግናለን ራሄል ለመረጃሽ። መልካም ቀን ይሁንልሽ።
ይህንኑ ጉዳይ ይዘን ወደ ሀረሪ ክልል ደግሞ እንሻገራለን። በሀረሪ ክልል የ2018 በጀት ዓመት የግብር ንቅናቄ መድረክ ተካሂዷል። በመድረኩ ላይ የክልሉ ርዕሰ መስተዳደር ኦርዲን በድሪ ግብር መንግስት ዘላቂ የልማት ስራዎችን ጨምሮ ማህበረሰቡን ተጠቃሚ የሚያደርጉ የተለያዩ ተግባራትን ለማከናወን የፋይናንስ ምንጭ ስለመሆኑ አንስተዋል። በ2018 በጀት ዓመት የክልሉ በጀት 8.4 ቢሊዮን ብር እንዲሆን መወሰኑን ያስታወሱት ርዕሰ መስተዳደሩ የበጀቱ 63% በውስጥ ገቢ የሚሸፈን ስለመሆኑ አንስተዋል። በዚሁ ጉዳይ ላይ ተጨማሪ መረጃዎችን እንዲያጋሩን በቀጥታ መስመራችን ላይ የሀረሪ ክልል ገቢዎች ቢሮ ኃላፊ ያሲን አብዱላሂን ቀደም ሲል እንዳስተዋወቅናችሁ አግኝተናቸዋል። ጤና ይስጥልን እንግዳችን፣ እንዴት ውለዋል? እጅግ አድርገን እናመሰግናለን። የ2017 በጀት ዓመት የገቢ አሰባሰብ ሂደት በሀረሪ ክልል ምን ይመስል ነበረ? በዘንድሮ 2018 በጀት ዓመትስ በክልሉ ገቢን ለመሰብሰብ የተደረገው ዝግጅት እንዴት ይገለጻል?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ።
ተመልካቾች፣ ለተፈጠረው የድምጽ መቆራረጥ ችግር ይቅርታ እንጠይቃለን። በዚሁ ጉዳይ ላይ ወደተዘጋጁት ሌሎች ዘገባዎቻችን እናልፋለን።
በወላይታ ሶዶ ከተማ ከደረጃ ሐመር ውሃ ግብር ከፋዮች 120 ሚሊዮን ብር በላይ ለመሰብሰብ ታቅዶ የግብር መሰብሰብ ስራ በይፋ ተጀምሯል። ግብር ሲከፍሉ ያገኘናቸው ተገልጋዮችም ምቹ ሁኔታ ከመፍጠር አኳያ ያሉ ስራዎች ሊጠናከሩ እንደሚገባ ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ተመስገን ተስፋዬ በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ እንደምን ቆይተሃል? በከተማው ለግብር ከፋዮች የሚሰጠው አገልግሎት ምን ይመስላል? በተለይ ደግሞ አንተም ተገልጋዮችን አግኝተህ አናግረህ ነበርና የሰጡህን አስተያየት አካፍለን።
አመሰግናለሁ። ሐመር ውሃ ግብር ከፋዮች ግብር የሚከፍሉበት ስነ ስርዓት ተጀምሯል። አጠቃላይ እንደ ክልል ደግሞ ባሉ የክልል ማዕከላት በዛሬው ዕለት በተመሳሳይ በደቡብ ኢትዮጵያ ክልል ውስጥ ባሉ ስድስት ማዕከላት በይፋ መጀመሩ ነው የተገለጸው። በወላይታ ሶዶ ከተማ እንግዲህ ማህበረሰቡ ግብሩን በነቂስ ወጥቶ እንዲከፍል ከማድረግ አኳያ ቀድሞ የተሰሩ የቅድመ ዝግጅት ስራዎች እንደነበሩ ከከተማው ገቢዎች ጽሕፈት ቤት ለመረዳት ችለናል። በተለይም ደግሞ ማህበረሰቡ በነቂስ ወጥቶ ግብር እንዲከፍል የሚያነሳሱ የተለያዩ ባነሮችን በከተማዋ ዋና ዋና ቦታዎች ላይ ለጥፎ ማህበረሰቡ እንዲነቃቃ የማድረግ መልእክቶችን የማስተላለፍ በተለያዩ አማራጮች ማለት ነው። ይህ ስራ ከተሰራ በኋላ በዛሬው ዕለት በይፋ የግብር መክፈል ስነስርዓት በደረጃ ሐመር ውሃ መጀመሩን ዞር ዞር ብለን እኛም እየተመለከተ እንገኛለን። በአጠቃላይ በአንድ ወር ውስጥ ከአንድ ወር ባጠረ ቀናት ውስጥ ደግሞ 120 ሚሊዮን ብር ይሰበሰባል ተብሎ ይጠበቃል። ክልላዊ አሃዙ ደግሞ ከዚህ ጋር ተያይዞ የ1 ቢሊዮን ብር ግብር የመሰብሰብ እቅድ ታቅዶ ነው የተጀመረውና ከዚህ ውስጥ 120 ሚሊዮኑ ከወላይታ ሶዶ ከተማ ይሰበሰባል ተብሎ ይጠበቃል። ለዚሁ ደግሞ ምቹ ሁኔታ ከመፍጠር አኳያ የከተማዋ ገቢዎች ጽሕፈት ቤት ካከናወናቸው ተግባራት መካከል አንደኛው ማዕከላትን ቁጥር የመጨመር ስራ ነው። ከዚህ ቀደም ከነበሩ ሰባት መደበኛ ማዕከላት ላይ ሶስት ተጨማሪ ማዕከላትን በማከል በ10 ማዕከላት አገልግሎቱ እንዲሰጥ እየተደረገ ነው የሚገኘው። ጎን ለጎን ደግሞ በቴሌብር የመክፈሉ ስርዓትም ከወትሮ እያደገ መጥቶ አብዛኛው የማህበረሰብ ክፍል ይህንን አማራጭ እየተጠቀመ መሆኑን ተመልክተናል። ተዘዋውረን በተመለከትንባቸው አካባቢዎች እንግዲህ ከዚህ ቀደም ከነበረው የገቢ መጠንም የተሻለ ገቢ ለመሰብሰብ ታቅዶ ወደ ስራ መገባቱን የተነገረው። አምና 86 ሚሊዮን ብር ነበር ከደረጃ ሐመሩ ሐ ግብር ከፋዮች እንደ ሶዶ ከተማ የተሰበሰበውና የ34 ሚሊዮን ብር ብልጫ ማሳየቱ ተነግሯል። በጥንካሬ የተመለከትናቸው አንዳንድ ጉዳዮች አሉ። በተለይም ማህበረሰቡ ግብር ለመክፈል ሲመጣ አቅጣጫ ጠቋሚ የሆኑ ነገሮችን ከማስቀመጥ ጀምሮ የሚያስተባብሩ ሰዎችን ከበር ጀምሮ ከመግቢያ አካባቢ ጀምሮ የማከናወኑ ስራ ታይቷል። በተጨማሪ ደግሞ digital system ላይ የመክፈሉ ሂደትም እየተጠናከረ ሄዷል። ጎን ለጎን ደግሞ አንዳንድ ቢታረሙ ብለውም ያነሷቸው ነገሮች አሉ። በተለይ ግብር ከፋዮች ያነሱት አንደኛው በመጀመሪያ ቀን በአንዳንድ ቦታዎች ዘለግ ያሉ ሰልፎችን ተመልክቻለሁ። ይሄ የሚሆነው ደግሞ በመዝገብ ቤት አካባቢ ፋይሎች ቶሎ ካለመውጣታቸው የሰው ኃይል ቁጥር ከማነሱ ጋር ተያይዞ የሚመጡ ጉዳዮች መሆናቸውን ግብር ከፋዮች ሲያነሱልኝ ነበረ። ከዛ ባሻገር ደግሞ የማህበራዊ ርቀትንም ሳይጠብቁ ነበረ በዚህ መልኩ ሲስተናገዱ የነበሩትና ይህንን ከማቃለል አኳያ ተጨማሪ ምቹ ሁኔታ የመፍጠር ስራ ሊከናወን እንደሚገባ ተነስቷል። የሰው ኃይሉን የማበራከት፣ የመብራት መቆራረጦች ደግሞ አንዳንድ ቦታ ላይ መታየታቸውንም እንደዚሁ ግብር ከፋዮች ነግረውናል። ወዲያውኑ መብራትን ተክቶ የሚሰራ ጀኔሬተር stand by አድርጎ ከመጠቀም አኳያ ያሉ ነገሮችን የማሻሻሉ ስራም ሊከወን እንደሚገባ ነው የተመለከተውና በአጠቃላይ እንግዲህ በሚቀጥሉት አንድ ወራት ውስጥ የደረጃ ሐመሩ ሐ ግብር ከፋዮች በነቂስ ወጥቶ ግብራቸውን በመክፈል ሀገራዊ ግዴታቸውን እንዲወጡ የሚል መልእክትም ተያይዞ ተላልፏል። ለጊዜው ያለን መረጃ ይህንን ይመስላል።
እናመሰግናለን ተመስገን። መልካም ቀን ይሆንልህ።
ከዚህ ጉዳይ አልወጣንም ተመልካቾቻችን። በአዲስ አበባ ያለው ቅድመ ዝግጅት ደግሞ ምን ይመስላል የሚለውን ጉዳይ በቀጣይ እናነሳለን። ለዚህም እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ ሰውነት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አድርገን እናመሰግናለን።
አመሰግናለሁ።
ቀደም ሲል እየተከታተሉ ነበረ። በተለያዩ የሀገሪቱ አካባቢዎች ላይ በዛሬው ዕለት የተጀመረው የገቢ አሰባሰብ ምን መልክ አለው የሚለውን እየቃኘን ነበርና ወደ አዲስ አበባ ደግሞ እንመለስ። ዝግጅቱ ምን ይመስላል? በተለይ የ2018 በጀት ዓመት በጀት አሰባሰብ ውጤታማ ሆኖ እንዲካሄድ ከማድረግ አንጻር የተሰሩ ስራዎች ምንድን ናቸው?
እሺ፣ በጣም ነው የማመሰግነው። በቅድሚያ ለመላው የአዲስ አበባ ግብር ከፋዮች እንኳን ለ2017 ዓመታዊ የግብር ማሳወቂያና መክፈያ ጊዜ አደረሳችሁ ማለት እወዳለሁ። ከዛ ባለፈ ለእናንተም የግብር ጉዳይ የኛ ጉዳይ ነው ብላችሁ አጀንዳ አድርጋችሁ በማወያየታችሁ ያው በራሴና በቢሮ ስም ማመስገን እወዳለሁ። እንግዲህ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በተለይ የ2017 የግብር ዘመን ማስጀመሪያ መሰረት በማድረግ የተለያዩ ስራዎችን ሲሰራ ነበር። በአንድ በኩል እንደሚታወቀው የሰኔ ወር የበጀት ዓመቱ የምናጠናቀቅበት፣ በተለይም የበጀት ዓመቱ የመጨረሻው ወር የተያዘውን እቅድ ለማሳካት የሚሰሩ ስራዎች ያለበት፣ በሌላ በኩል ደግሞ የበጀት ዓመቱ የመጨረሻ ወር እንደመሆኑ መጠን ሐምሌ ወር ጀምሮ የሚጀመረው የግብር ማሳወቂያ ጊዜ በተሳካ መንገድ ለማካሄድ የሚያስችሉ የቅድመ ዝግጅት ስራዎች በስፋት ሲሰራ የነበረበት ሁኔታ አለ። በግንቦት ወር፣ በሚያዝያ በግንቦት ወር ላይ ሰፋፊ የግብር ከፋዮች መድረክ ነበረን። በክብርት ከንቲባ የተመራ መድረክ ጨምሮ የተለያዩ በየደረጃው የተካሄዱ መድረኮች ነበሩ። በእነዚያ መድረኮች ላይ ግብር ከፋዩ ያነሳቸው ጉዳዮች ነበሩ። ከግብር አሰባሰብ ስርዓቱ ጋር ተያይዞ፣ ከአገልግሎት አሰጣጡ ጋር ተያይዞ፣ ከቅሬታ ጋር፣ ከሌብነትና ከብልሹ አሰራር ጋር በተያያዘ የተነሱ ጉዳዮች ነበር። እነዚህን ጉዳዮች መሰረት በማድረግ እንደ ቢሮ ሰነድ ተዘጋጅቶ ስትራቴጂክ አመራሩ ውይይት በማድረግ እንዲሁም ደግሞ በየደረጃው ያለው አመራር እንዲወያይበት፣ በችግሮቹ በተነሱ ችግሮች ላይ ውይይት እንዲያደርግበት፣ ከዛም በመለስ አጠቃላይ ሰራተኛ ውይይት እንዲያደርግበት የተደረገበት ሁኔታ አለ። ከዛ አኳያም እንደ ቢሮ አመራሩ strategically እነዚህ ሲጠቀሱ በየመድረኩ የተነሱ ችግሮችን እንዴት መፍታት አለብን የሚለውን መሰረት በማድረግ ላለፉት 2 ወራት በቂ ዝግጅቶች ሲደረግ የነበረበት ሁኔታ አለ ማለት ነው። ከዚያ አንጻር በተለይ ከአሰራር ጋር በተያያዘ የነበሩ ችግሮችን፣ የተለያዩ ውሳኔ የሚሰጡ አካላት በአንድ ጉዳይ ላይ የተለያየ ውሳኔ የሚሰጡበትን ለማሻሻል፣ የቅሬታ አቀራረብ፣ የቴክኖሎጂ፣ የሌብነትና ብልሹ አሰራር ጋር ተያይዞ የተነሱ ችግሮችን እንዴት መቅረፍ አለብን የሚል በአሰራር ሊፈቱ የሚገባቸው ጉዳዮችን በመለየት ወደ 24 የሚደርሱ አዳዲስ አሰራሮች ተግባራዊ ተጠንተው ወደ ተግባር እንዲሸጋገሩ የተደረገበት ሁኔታ አለ ማለት ነው። ከዛ ባለፈ ከአደረጃጀት ጋር በተያያዘ የነበሩ ችግሮች ምንድን ናቸው? ተቋሙ ተልእኮን በአግባቡ እንዳይሳካ እንቅፋት የሆኑ የአደረጃጀት ችግሮችስ ምንድን ናቸው? በሚል ጊዜ የማይሰጡ አደረጃጀቶችን ከስር ከስር እየተጠኑ ወደ ተግባር እንዲሸጋገሩ፣ ከዛ ባለፈ ደግሞ በዘላቂነት አጠቃላይ ተቋማዊ የሆኑ አደረጃጀቶችም በማጥናት የሚሻሻሉበትን ጥናት በማድረግ ለሚመለከታቸው አካላት ለማጽደቅ ጥረት የተደረገበት ሁኔታ አለ ማለት ነው። ከዛ ባለፈ ከቴክኖሎጂ ልማት ጋር በተያያዘ እንግዲህ በተለይም ግብር ከፋዩ ከሌብነትና ብልሹ አሰራር ጋር ተያይዞ፣ ከአገልግሎት አሰጣጥ ጋር በተያያዘ ያነሳቸው ቅሬታዎች በአሰራር በአደረጃጀት ብቻም ሳይሆን በቴክኖሎጂ ካልተደገፉ በስተቀር መፍታት አይቻልም በሚል ምን አይነት ቴክኖሎጂዎችን አልምተን ወደ ተግባር ማሸጋገር አለብን የሚለውን መነሻ በማድረግ የተለያዩ ቴክኖሎጂዎች ተጠንተው ወደ ተግባር ለማሸጋገር ጥረት የተደረገበት አለ። ከዛ ባለፈ እንግዲህ
አቶ ሰውነት፣ አብረን ከዚሁ ጋር አያይዘን የምናነሳው ጉዳይ ያው ግብር ከፋዩ በጊዜ ግብሩን መክፈሉ ለራሱም ለሀገርም ያለው ፋይዳ ትልቅ እንደሆነ ይታወቃል እና ከዚህ አኳያ ግብር ከፋዩን ወደ ቶሎ ወደ መክፈል ልምድ ለማስገባት የተሰሩ ስራዎች ምን ይመስላሉ? ያስገኙትንም ውጤት አጠር አድርገው ቢያነሱልን።
Okay፣ እንግዲህ እንደሚታወቀው ግብር ከፋዮቻችን በተለይ የሚጠበቀውን ግብር በወቅቱ እንዲከፍሉ የተለያዩ ስራዎች ሲሰራ የነበረበት ሁኔታ አለ። አንዱ ከቴክኖሎጂ ጋር በተያያዘ ነው። እንደሚታወቀው ከ2 ከ3 ዓመት ጋር በተያያዘ ለምሳሌ የደረጃ ሐ ግብር ከፋዮች ዛሬ ላይ ሆነን ብንመለከት 2 ዓመት 3 ዓመት ወደ ኋላ ሄደን ማለት ነው፣ ወረፋ የነበረበት፣ በሌሊት ሰዎች የሚወጡበት፣ ድንኳኖች ሲደኮኑ የምናይበት ግርግሩ መዓት ነበር የነበረው። አሁን ላይ ያን ስርዓት ለመቅረፍ የሚያስችሉ የአሰራር ስርዓቶች፣ የቴክኖሎጂ አሰራር ስርዓቶች የተዘረጉበት ሁኔታ አለ። ግብር ከፋዩ ቤቱ ላይ ሆኖ የትም ቦታ ላይ መሄድ ሳይጠበቅበት በእጁ ላይ ባለ ስማርትፎን ተጠቅሞ ግብሩን የሚከፍልበት እና የሚያውቅበት የሚከፍልበት የአሰራር ስርዓት የተዘረጋበት ሁኔታ አለ። በግብር ከፋዩ ሲነሱ የነበሩ ከምቹ ሁኔታዎች ጋር በተያያዘ ያሉ ችግሮችን ለመቅረፍ ሰፊ ስራዎች የተሰሩበት ሁኔታ አለ። ከዛ ባለፈም ግብር ከፋዮች መጨረሻ ቀን ላይ በመምጣት የሚኖር መጨናነቅ በእነሱም በኩል ያለ እንግልት ለመቅረፍ፣ በእኛም በኩል የስራ ጫናን ለመቅረፍ በተለይ የደረጃ ለና የደረጃ አሌቷ ግብር ከፋዮች በሳምንታዊ ፕሮግራም በማውጣት የሚስተናገዱበት የአሰራር ስርዓት ለመዘርጋት ጥረት ተደርጓል። በአጠቃላይ እንደ ተቋም የገቢ አሰባሰብ ስርዓታችን ክብርት ከንቲባ ባስቀመጡት አቅጣጫ መሰረት ፍትሐዊ የግብር አሰባሰብ ስርዓት በከተማችን ለማስፈን የሚያስችሉ አሰራሮች ተዘርግተው ወደ ተግባር ለማሸጋገር ጥረት እየተደረገ ያለበት ሁኔታ አለ ማለት ነው።
መልካም። የአዲስ አበባ ገቢዎች ቢሮ የኮሚኒኬሽን ዳይሬክተር ሰውነት አየለ ስለሰጡን ማብራሪያ፣ ስለ ጊዜው እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
እንቀጥላለን። ከዚሁ ጉዳይ አልወጣንም ተመልካቾቻችን። የቢሾፍቱ ከተማ አስተዳደር ከሐምሌ 1 ጀምሮ የሚያካሂደው የግብር አሰባሰብ በቴክኖሎጂ በመታገዝ እንደሚያከናውን ገለጸ። የዘንድሮ ዓመታዊ የስራ ግብር ለመክፈል አስፈላጊውን ሰነዶች አሟልተው የሚጠበቅባቸውን ለመክፈል መዘጋጀታቸውን ደግሞ በቢሾፍቱ ከተማ የሚገኙ ግብር ከፋዮች ተናግረዋል። ሀምራዊት ብርሃኑ።
አቶ ያሬድ ማሞ ይባላሉ። በቢሾፍቱ ከተማ በሆቴል ስራ ላይ ተሰማርተው ለዓመታት ቆይተዋል። ከሆቴል ተጠቃሚ ደንበኞቻቸው ከሚሰጡት አገልግሎት ወርሃዊ የግብር ክፍያዎች አጠናቀው አሁን ደግሞ ዓመታዊውን ግብር ለመክፈል ቀኑን በመጠባበቅ ላይ ናቸው።
ከመንግስት የምንፈልገውን ነገር ማንኛውም ነገር ለማግኘት እኛ ግብር መክፈል አለብን። እኛ ከፍተኛ ግብር ከፋይ ስለሆንን እስከ ጥቅምት 30 ድረስ ነው የመክፈያ ጊዜያችን። ከመጀመሪያ አመቱን ሙሉ በምንሰራበት ስራ ውስጥ ሁሉ ግብራችንን በአግባቡ በጊዜው የምንከፍለውን ግብር ታሳቢ አድርገን ነው በየወሩ፣ በ3 ወር፣ በወር፣ በ6 ወር እየሰራን መንግስት የሚፈልግብንን ግብር እየተዘጋጀን እየተዘጋጀን እንመጣና መጨረሻ ላይ በዚህ አሁን ግብር ሰዓት ሲደርስ ደግሞ ያለምንም ችግር already ለመክፈል ሁሉ ነገር ዝግጁ ነን።
በቢሾፍቱ ከተማ የሚገኙ ሌሎች ድርጅቶችም ዓመታዊ የስራ ግብራቸውን ለመክፈል የሚያስፈልጉ ሰነዶችን በማሟላት ዝግጁ ነን ይላሉ።
ሁሉን ነገር አጠናከን ቀድመን ለመገኘት ያው የሂሳብ ስራችንንም ሁሉ ነገር አስተካክለን ነው የተቀመጥነው። የምንገናኝበት ያው የ system ግንኙነት አለ። በየወሩ የቫት ማሳወቅ አለ ምናምን ሰዓቱ ሲደርስ ሁሌም ደግሞ confirmation አለን፣ confirm እንደረጋለን።
ታዲያ በከተማው ያሉ ግብር ከፋይ ድርጅቶች ግብር ለመክፈል የጊዜ፣ የጉልበትና የገንዘብ ብክነት እንዳይደርስባቸው የተለያዩ የቴክኖሎጂ መተግበሪያ ስርዓቶች ተዘርግቶላቸዋል።
እንደ ገቢ ቢሮ ብዙ ቴክኖሎጂ እንጠቀማለን። ከዛ ውስጥ አንዱ SIGTAS የምንለው ነው። ሁሉም transaction ኖች ወይም ደግሞ የሚሰራ ስራዎች በዛ ነው የሚፈጸሙት። ኦራ DMS የምንለው አለ። ኦራ DMS መዝገብ ቤት ፋይሎችን digitalize የማድረግ ስራ ነው። Customer ም ሆነ ሰራተኛው መዝገብ ቤት ሳይሄድ በኦንላይን የግብር ከፋዮቻችንን ፋይሎች በኮምፒውተሩ ላይ መጠቀም የሚችልበት system ነው። ሞሳጅ እንጠቀማለን። ያለባቸውን ሂሳብ አይቶ የሚከፍሉበት system ነው ማለት ነው። ግብር ከፋዮቻችን በስልኮቻቸው በቴሌብር ባንክ ሳይሄዱ ምንም ሳይሉ እዚሁ ከፍሎ እዚሁ ደረሰኞቻቸው ወስዶ የሚሄዱበት system ነው ማለት ነው።
የቢሾፍቱ ከተማ የገቢዎች ቢሮ የግብር አሰባሰቡን በቴክኖሎጂ በመደገፉ ወርሃዊ ገቢው ከባለፈው ዓመት ጭማሪ ማሳየቱን ገልጿል።
አጠቃላይ በዘንድሮ ዓመት ያቀድነው አፈጻጸማችን ከ10.5 ቢሊዮን አሁን የደረስንበት ወደ 8.9 ቢሊዮን ደርሰናል። ከአምና ስናይ ብልጫ አሳይቷል 40%።
የከተማው ግብር ከፋዮች ዓመታዊ ግብራቸውን ለመክፈል ወደ ገቢዎች ቢሮ ሲመጡ አስፈላጊው ዝግጅት ስለመደረጉ የቢሮ ኃላፊው ተናግረዋል። በቢሾፍቱ ከተማ ከ24 ሺህ በላይ ከአነስተኛ እስከ ከፍተኛ ያሉ የግብር ከፋዮች መኖራቸውም ተገልጿል።
በኢትዮጵያ የመኸር እርሻ ትልቁ የግብርና ወቅት ነው። በአጠቃላይ በአመቱ ከሚመረተውም 70% የሚሆነው የሚሸፈነውም በዚህ ወቅት ነው። በዘንድሮ የመኸር እርሻ 21 ሚሊዮን ሄክታር መሬት የሚለማ ሲሆን 13 ሚሊዮን ሄክታር መሬቱ በኩታ ገጠም የሚሸፈን ነው። የኢትዮጵያ ቴሌቪዥንም የመኸር ግብርናን ጉዳይ የሐምሌ ወር ትኩረቱ አድርጎታል። ይጠብቁን።
ኢትዮጵያ የምግብ ሉዓላዊነቷን ለማረጋገጥ እየሰራች ስለመሆኑ እየተመዘገቡ ያሉ ውጤቶች ማሳያዎች ናቸው። በሐምሌ ወር ሁለተኛውን የተባበሩት መንግስታት ድርጅት የስርዓተ ምግብ ጉባኤ እንድታስተናግድ መመረጧም ለዚሁ ነው። ይህ ጉዳይ የሐምሌ ወር አጀንዳችን ነው። በኢቲቪ ዜና ኢትዮጵያ ይጠብቁን።
የማክሮ ኢኮኖሚ ማሻሻያው እንደ ሀገር የነበሩ የኢኮኖሚ ስብራቶችን ጠግኖ ሁለንተናዊ እድገት እንዲመዘገብ እያስቻለ ነው። የሀገር ኢኮኖሚ ከተጋረጠበት አደጋ እንዲወጣ ተግባራዊ የተደረገው የመጀመሪያው ሀገር በቀል የማክሮ ኢኮኖሚ ማሻሻያ ወደ ተሟላ ትግበራ ከገባ አንድ ዓመት ሊሞላው ነው። ኢቲቪም በሐምሌ ወር ዘገባዎቹ ይህንን ጉዳይ ይዳስሳል። ይጠብቁን።
በክረምት የበጎ ፍቃድ አገልግሎት፣ የአቅመ ደካሞችን ቤት የማደስ፣ የደም ልገሳ እንዲሁም የትራፊክ የማስተባበር ስራዎች ይከናወናሉ። በሐምሌ ወር ይህ ጉዳይ የዘገባ ትኩረታችን ይሆናል። ይጠብቁን።
የሐምሌ ወር የክረምቱ የዝናብ መጠን የሚያይልበት ነው። የጎርፍ አደጋውን በዚያው ልክ ይጨምራል። አደጋው ቢከሰትስ የሰብአዊ ድጋፍ ለማድረግ ምን ዝግጅት አለ? በወሩ የዘገባ ትኩረታችን ነው።
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን ደግሞ በአዲስ ቀን የሀገር ጉዳይ ወዳደረግነው አንድ ዘገባችን ነው የምናልፈው። በመላው ሀገሪቱ 21 ሚሊዮን ሄክታር መሬት በዚህ ዓመት በመኸር እርሻ በዘር እንደሚሸፈን ተገለጸ። ከአዲስ ቀን የዜና መሰናዶ ጋር ቆይታ ያደረጉት የኦሮሚያና የሲዳማ ክልል የግብርና ቢሮ የስራ ኃላፊዎች የመኸር እርሻ ዝግጅት ተጠናቆ በተለያዩ አካባቢዎች ዘር የመዝራት ስራ እየተከናወነ ስለመሆኑ አንስተዋል። ምንተስኖት ይልማ።
በተለያዩ የሀገሪቱ አካባቢዎች በስፋት ለሚከናወነው የመኸር እርሻ የዝግጅት ስራ መጠናቀቁ እየተገለጸ ይገኛል። ከአዲስ ቀን የዜና መሰናዶ ጋር ቆይታ ያደረጉት የኦሮሚያና የሲዳማ ክልል የግብርና ቢሮ የስራ ኃላፊዎችና አርሶ አደሮች የግብዓት አቅርቦቱ በጥሩ ሁኔታ እየተከናወነ እንደሚገኝ ገልጸዋል።
ያው እንግዲህ ዘር እየዘራን ነው። ዘር ቅድሚያ ዘር ነው። የመጀመሪያ ዘር ጀምረናል። ስንዴ ማለት ነው። ቦሮ የሚባል ስንዴ እየዘራን ነው። ዘንድሮ በተለይ ግብአቱም ሙሉ ነው፣ የተሟላ ነው። ዘርም ቀርቦልናል፣ ማዳበሪያም ቀርቦልናል። ከሌላ ጊዜ የተሻለ ነው።
ምንም ማዳበሪያ የጠፋ ነገር የለም። ያው አሁንም ደግሞ በእናንተ በኩል ያው ምርጥ በገበሬው ምርጥ መጣልን። ምንም አላጣንም። እርሻው ደህና ነው። በጣም እያረስን ነው። ዝናቡ ግን በፊት አቋርጦ ነበረ። አሁን በ2 ቀን ሰጥቶናል። ያው እየዘራን ነው ስንዴ። ያው ስንዴ ያው እናንተም ሰጥታችሁን እየዘራን ነው ያለ ነው። ደስ ብሎናል።
የማዳበሪያና የምርጥ ዘር አቅርቦትን በተመለከተ በቂ ዝግጅት መደረጉን የሲዳማ ክልል የእርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምህሩ ሞኬ ይናገራሉ።
በወቅቱን ጠብቀን በቂ ዝግጅት አድርገናል። የምርጥ ዘር ችግር ያጋጥመናል የሚል ስጋት የለንም። አሁን ባለው ሁኔታ ማዳበሪያ በበቂ ደረጃ በእጃችን አለ። ወደ ህብረት ስራ ማህበራት ወርዷል። ስለዚህ አሁንም ከማዕከላዊ መጋዘን የማጓጓዝ ስራ እየሰራን ያለ ነው። ምርጥ ዘርን በሚመለከት አሁን ማሰራጨት ጀምረናል።
ከማሳ ዝግጅት ጀምሮ ምርት እስኪሰበሰብ ክትትል ማድረግ ያስፈልጋል ሲሉ የኦሮሚያ ክልል ግብርና ቢሮ ምክትል ኃላፊ አቶ በሪሶ ፈይሳ ለአዲስ ቀን የዜና መሰናዶ ተናግረዋል።
ምርታማነትን መጨመር አለብን የምንለው የሰፊውን ክትትል ስናደርግ ነው። እንደ ግብርና እንደውም ትልቁ ስራ የሚመከረው የሰብል ጥበቃ ላይ ነው። ከ70% ያላነሰ የራሱ አስተዋጽኦ ስላለው ይህንን ጥበቃ ማጠናከር ነው የሚኖርብን። ስለዚህ ሕፃን ተወልዶ ራሱን ችሎ እስኪንቀሳቀስ ድረስ ቤተሰብ እንደምንከባከበው ሰብላችንም እንደዛ ነው።
በዚህ ዓመት በአገር አቀፍ ደረጃ በመኸር እርሻ 21 ሚሊዮን ሄክታር መሬት በዘር ይሸፈናል ተብሎ ይጠበቃል።
በአጋጣሚ በስልክ ተቀርጾ የተለቀቀ በሸነና ወይም ከደስታ ጋር የተገናኘ ኦሮምኛ ሙዚቃ ሰሞኑን በማህበራዊ ትስስር ገጾች ከፍተኛ ተቀባይነትን እያገኘ ነው። በቦረና ገጠራማ ቦታ ነዋሪ የሆነው የሊበን ጃርሶ ግጥም የሆነው ሙዚቃው ከተለቀቀ በኋላ ሰፊ ተቀባይነትን በማግኘቱ መደሰቱን ከኢቲቪ ጋር በነበረው ቆይታ ገልጿል። ድምፃዊው ከሪፖርተራችን ቶማስ ኃይሉ ጋር ቆይታ አድርጓል። እንከታተለው።
ማንን እንዳገኘው አታውቁም። ወደ አዲስ አበባ እየተመለስን ዱብሉቅ ነው ያለነው በቦረና ዞን ውስጥ ማለት ነው። ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ በጣም አንድ ታዋቂነት እያገኘ ያለ በሸነና የሚል ዘፈን አለ እና እዚህ ጋር እየዘፈኑ አገኘኋቸው። እስኪ እናያቸው ምንድን ነው? ኦ በሸነና፣ ኦ በሸነና፣ አንደኛ ነው። በነገራችን ላይ ይሄ በሸነና ዘፈን ፊት ለፊታችን እየዘፈነ ያለው ማለት ነው። ከእሱ ጋርም ደግሞ አጠር ያለ ቆይታ እናደርጋለን። ኦ በሸነና፣ ኦ በሸነና፣ ኦ በሸነና፣ ኦ በሸነና፣ ኦ በሸነና። ከዚህ ዘፈን ፈጣሪ ወይንም ደግሞ የመጀመሪያው የዘፈነው ሰው ከእሱ ጋር ደግሞ አጭር ቆይታ እናደርጋለን። ምን ማለት ነው ይሄ አዲስ ዘፈን ምንድን ነው የሚለው?
ይህን የደስታ ዘፈን በሰርግና በተለያየ ጊዜ ማህበረሰቡ የሚጫወተው ነው። እንግዶች ይደሰቱ፣ ልጆች ይደሰቱ፣ አዛውንቶች ይደሰቱ፣ ዋጋ እንዲቀንስ ለበላዮች ንገሩ እያልን እንጫወታለን። እኔ ይህንን ሙዚቃ የማህበረሰቡን ዜማ በመጠቀም በራሴ ግጥም አድርጌ ነው የተጫወትኩት። ደስታና ሐሴት ለሁሉም ይገባል ነው መልእክቱ።
ምን ተሰማህ እንግዲህ በዓለም ላይ ሁሉም ሰው ይሄንን ዘፈን ሲዘፍን?
ዘፈኑ ስለ ደስታ የሚገልጽ ነው። ይህ ቦታ የደስታ ቦታ ነው። ከተለያየ ቦታ የሚመጡ እንግዶች እንደዚህ ይሰባሰቡና በዚህ መልኩ ይዝናናሉ። በሸነና የሚለው ሀሳብ ደስታን ለመግለጽ ነው። የዘፈኑ ግጥም ሴቱም ወንዱም ይዝናና፣ ሽማግሌ አሮጊቱም ይዝናና፣ ትንሹም ትልቁም ይዝናና እያለ ነው የሚቀጥለው። ይህንን ዘፈን ስዘፍን በጣም ነው ደስ የሚለኝ። ሰውን ማስደሰትና ለራስም መደሰት ስለሆነ።
የመጨረሻው ካሴት ማውጣት ትፈልጋለህ? ዘፈን ሌሎችን ዘፈኖችስ ማውጣት ትፈልጋለህ?
ያለኝ መልእክት አሳድጉኝ፣ አበረታቱኝ ማለት እፈልጋለሁ። ሌላ ዘፈንም መስራት እፈልጋለሁ። ድምፃዊ መሆን እፈልጋለሁ። ለዚህ ግን የሰዎች ድጋፍ ያስፈልገኛል።
በሸነና ቦረና አካባቢ ተገኝቷል።
ቪዲዮ አልሰራሽም አንቺ አይደል?
ቲክቶክ ላይ ብዙ ሰዎች ሲሰሩበት ተመልክቻለሁ። ብዙ ማህበራዊ ድረገጾች ላይ ሲዘዋወር ነበርና ባልደረባችን ቶማስ ደግሞ ቦታው ላይ ተገኝቶ ዋናውን የዜማ ባለቤት አግኝቶታል። አብሮት እሱም ተቀላቅሎ ነበር በጭፈራውና የቶማስ ቆይታ ደስ ይል ነበረ። ተመልካቾቻችን፣ ዜና ኢትዮጵያ ይቀጥላል። አሁን ደግሞ ወደ ውጪ ዘገባችን ነው የምንሻገረው። የኢራኑ ፕሬዝዳንት ማሱድ ፔዜሽኪያን ቴሄራን ከአሜሪካ ጋር ያላትን አለመግባባት በውይይት መፍታት እንደምትፈልግ ገለጹ። 12 ቀናት በዘለቀው የእስራኤል ኢራን ግጭት አሜሪካ በኢራን በሚገኙ ሶስት የኒውክሌር ተቋማት ላይ ጥቃት ካደረሰች በኋላ ባለስልጣናቱ ለመጀመሪያ ጊዜ በሚቀጥለው ሳምንት ተገናኝተው ይመክራሉ እየተባለ ነው። ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በነጩ ቤተ መንግስት እየመከሩ የሚገኙት ፕሬዝዳንት ዶናልድ ትራምፕ ሀገራቸው በኢራን ላይ የጣለችውን ማዕቀብ ለማንሳት ዝግጁ መሆናቸውን ከወዲሁ በመግለጽ ላይ ስለመሆናቸው ተዘግቧል።
ወደ ስፖርት ዘገባችን ደግሞ እንሻገራለን። በፊፋ ክለቦች የዓለም ዋንጫ ግማሽ ፍጻሜ ቸልሲ ከፍሉሜንሴ ጋር የሚያደርጉት ጨዋታ ይጠበቃል። የፍሉሜንሴው ተከላካይ ቲያጎ ሲልቫ የቀድሞ ክለቡን ቼልሲን የሚገጥምበት ምሽት ጨዋታውን እንዲጠበቅ አድርጎታል። ጨዋታው ምሽት 4 ሰዓት በሜት ላይፍ ስታዲየም ይጀምራል። አዲስ የሺዋስ።
ከፍተኛ የሆነ ሙቀት፣ ከባድ የአየር ንብረት፣ የጀማል ሙሴላ ዘግናኝ አደጋ፣ ድንገተኛው የዲያጎ ጆታና የፒተር ሮፋይ ህልፈትን ጨምሮ የተለያዩ ችግሮች ጥላ ያጠሉበት የ2025 የፊፋ ክለቦች ዓለም ዋንጫ ግማሽ ፍጻሜው ላይ ደርሷል። በሰሜን አሜሪካ አህጉር ለመጀመሪያ ጊዜ የተሰናዳው፣ በውድድሩ ታሪክም 32 ክለቦች ለመጀመሪያ ጊዜ ተካፈሉበት። ለመጀመሪያ ጊዜ የሁሉም ሀገራት በሚባል ደረጃ የሊግ ውድድሮች በተጠናቀቁበት የክረምት ወራት የተካሄደው የፊፋ ክለቦች ዓለም ዋንጫ አሁን ላይ ሶስት የአውሮፓ ክለቦችና አንድ የደቡብ አሜሪካ ክለብን በማስቀረት ዛሬና ነገ የግማሽ ፍጻሜ ፍልሚያዎችን ያስተናግዳል። ዛሬ ምሽት 4 ሰዓት በኒው ጀርሲ ሜት ላይፍ ስታዲየም ቼልሲና ፍሉሜንሴ የግማሽ ፍጻሜ ጨዋታቸውን ይጀምራሉ። ይህ ለፕሪምየር ሊጉ ክለብ በፊፋ ክለቦች ዓለም ዋንጫ ሁለተኛው የግማሽ ፍጻሜ ጨዋታው ነው። የለንደኑ ክለብ በ2021 በተባበሩት አረብ ኤሚሬትስ በተሰናዳው 18ኛው የፊፋ ክለቦች ዓለም ዋንጫ የብራዚሉን ክለብ ፓልሜራስን አሸንፎ ሻምፒዮን መሆኑ አይዘነጋም። በዘንድሮው የግማሽ ፍጻሜ ፍልሚያ ብቸኛው ከአውሮፓ ክለብ ውጭ የሆነው ፍሉሜንሴ በ2023 በሳውዲ አረቢያ በተሰናዳው 20ኛው ሻምፒዮና የፍጻሜ ተፋላሚ የነበር ሲሆን በማንቸስተር ሲቲ ተሸንፎ ዋንጫውን ተነጥቋል። ዘንድሮም በቀድሞ የክለቡ ተጫዋች ሬናቶ ጋቾ እየተመራ ስኬታማ የውድድር ዓመትን እያሳለፈ ይገኛል። በ2021 የመጀመሪያ ድሉን ሲያሳካ ከነበረው ስብስብ ውስጥ ሬስ ጄምስ ብቻ ነው ከቼልሲ በኩል ያለው። በአዲስ አሰልጣኝና 100% በሚባል ደረጃ በአዲስ ስብስብ የግማሽ ፍጻሜ ጨዋታውን የሚያደርገው ቼልሲ በአሰልጣኝ ኤንዞ ማሬስካ እየተመራ ሳይጠበቅ እዚህ ደረጃ ላይ ቢደርስም የአሸናፊነት ቅድመ ግምቱን አግኝቷል። ነገር ግን በቀድሞ የቼልሲ ተጫዋች በሆነው ቲያጎ ሲልቫ አምበልነት የሚመራው ፍሉሜንሴ በቀላሉ እጁን ይሰጣል ተብሎም አይጠበቅም። የውድድሩ ክስተት የሆነው ፍሉሜንሴ የመሃል ተከላካዩን ዩዋን ፍሬትስ እና የአማካዩን ማርቲኔሊን አገልግሎት በቅጣት አያገኝም። ከቼልሲ በኩል ሊያም ዲላፕና ሌቪ ኮልዊል በቅጣት የማይሰለፉ ተጫዋቾች ናቸው። እንደ ኦፕታ መረጃ የ2025ን የፊፋ ክለቦች ዓለም ዋንጫ ፓሪስ ሴን ዠርሜ 39.1% ሻምፒዮን የመሆን ቅድመ ግምቱን የወሰደ ሲሆን የዛሬው ተጋጣሚ ቼልሲ 33.4% ወስዷል። ፍሉሜንሴም 26% ብቻ ነው ሻምፒዮን የመሆን ቅድመ ግምቱን ያገኘው። ስለሆነም በሜትላይፍ ስታዲየም በሚደረገው የምሽቱ ጨዋታ ካለው የቡድኑ ትልቀትና የማሸነፍ ስነ ልቦና አንጻር ቼልሲ የማሸነፍ ቅድመ ግምቱን ወስዷል።
እኩለ ቀን 6 ሰዓት ላይ የጀመረው ዜና ኢትዮጵያ ከመላው ኢትዮጵያ ሰፊ ጉዳዮችን የዳሰሰበትን የዛሬ ዕለተ ማክሰኞ ቆይታውን በተከታተላችሁት መልኩ አጠናቀቀ።
ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። መታሰቢያ ደረጀና ማህሌት ታደለ ከዳይሬክተራችን አቤኔዘር በቀለ፣ ከዜና ኢትዮጵያ አዘጋጅ ፋሲካ አያሌውና ከመላው የስቱዲዮና የስርጭት ባለሙያዎች ጋር በመሆን አብረናችሁ ቆየን። ሰላም ዋሉ። ጥሩ ቀን ይሁንላችሁ።